አርነት የመውጣትና የፈውስ ጊዜ በሕይወት ምንጭ ኢየሱስ ዓለም አቀፍ ቤተ ክርስቲያን።
መሻገር በኢየሱስ ስም ይሆናል። ጠላትን እያየ ትሻገራለህ።
ከየካቲት 1 ማክሰኞ ጀምሮ አስኮ አዲስ ሰፈር በሚገኘው አጥቢያችን ለተከታታይ ሳምንታት ሙሉ ቀን በተለያየ እንቆቅልሽ ላሉና በተለይም ለበሽተኞች እጅ በመጫን ይጸለያል።
2009 እርጉዝ ነበርኩኝና በጣም እሰጋ ነበር። ሆዴ በጣም ትልቅ ነው። 93 ኪሎ ነበርኩኝ። በጣም አሁንም እንዳለፈው ጊዜ ሆዴ ውስጥ ይሞታል ብዬ እሰጋ ነበረ። ከዛ ሰዎች ናቸው እዚህ ነብይ ዘነበ church ለምን አይጸለይልሽም ብለው አመጡኝ። የመጣው ለታ ነው ይመስለኛል የካቲት 14 ተጸለየልኝ።
ይኸውልሽ ያንቺ ነገር አይነካም፣ አይነካም፣ አይነካም። ልጆችሽ አይነኩ፣ አንቺ አትነኪ።
ወደ ፊት ለፊት አካባቢ ነበርኩኝና 3 ቁጥር እያሳየችኝ ስትመጣ ደነገጥኩኝ። ምንድን ነው ስል 3 ቁጥር ተጽፎ ያለው ላሽ ላይ ሶስተኛ ልጅሽ ነው ስትለኝ በጣም ተገረምኩ።
ምን እንደማይ ታውቂያለሽ? በትልቁ 3 ቁጥር ተጽፎብሽ አየሁ። ምንድን ነው ስል ሶስተኛ ልጅ ነው አለኝ ጌታ። አጃጃጃጃጃጃጃ። በ artificial ጆሮ ነው የምትሰሚው።
በዚህ ነበር እስካሁን ሰማ።
አሁንስ?
አሁን እሰማለሁ።
ሄዱላቸው። ወጣት ናት። ቀጥል ቀጥል። አዎ ኢየሱስ ይሆን። ተመልከቱ፣ ስሙ።
የፈውስ፣ የትንቢት፣ የአምልኮና ነፃ የመውጣት ጊዜ ይሆናል።
ሰላም ለእናንተ ይሁን ቅዱሳን፣ እንዴት ከረማችሁ? እንዴት ሰነበታችሁ? ፓስተር ዘነበች ገሰሰ ነኝ። ዛሬ ደግሞ አዲስ የምስራች ፕሮግራም ይዤላችሁ መጥቻለሁ። የካቲት 1 ማክሰኞ ቀን አስኮ ባለው አጥቢያችን የህይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን ልዩ ፕሮግራም አዘጋጅታለች። ይሄ ፕሮግራም በተለያየ ቋጠሮ ውስጥ፣ በተለያየ ችግር ውስጥ፣ በተለያየ ፈተና ውስጥ ማግባት እየፈለጉ ማግባት ያልቻሉ፣ መውለድ እየፈለጉ መውለድ ያልቻሉ፣ እንዲሁም ደግሞ በበሽታ እየተሰቃዩ ያሉ፣ የአልጋ ቁራኛ የሆኑ፣ ሐኪም ቤት ዞረው ገንዘባቸው ያለቀ፣ በተለያየ ችግር ውስጥ ላሉ ብቻ፣ በእንዲህ አይነት ችግር ውስጥ ላሉ ብቻ የምጸልይበት ጊዜ ነው። መቼ? የካቲት 1 ማክሰኞ ጠዋት 4 ሰዓት ጀምሮ እስከ 7 ሰዓት ለመጣው ሰው በሙሉ እጅ በመጫን የምጸልይበት ጊዜ ነው። አምናችሁ በእውነት እግዚአብሔር ይነካኛል፣ እግዚአብሔር ይፈውሰኛል፣ ጥያቄ ይመለሳል። በእውነት ያቺ ሴት 12 ዓመት ሙሉ ደም ይፈሳት የነበረች ሴት ስለ ብዙ ባለመድኃኒቶች ሰምታ ነበር። በስተመጨረሻ ግን ስለ ኢየሱስ ሰማች። ወደ ኢየሱስ እሄዳለሁ፣ ዛሬ ቀኔ ነው፣ እፈወሳለሁ፣ ከነ ጥያቄ አልመለስም ብላ እንደሄደች እሱ መገለጥ እስኪናገር ወይም እሱ እዚህ መካከል ደም የሚፈስሽ ሴት አለሽ ብሎ ጎትቶ እስኪያወጣኝ ድረስ አልጠብቅም። እኔው ራሴ እነካዋለሁ፣ እፈወሳለሁ፣ ጥያቄ መልስ አግኝቶ መለሳለሁ ብላ አምና መታ ጥያቄዋ እንደተመለሰ የደሟ ምንጭ እንደደረቀ አምናችሁ ጌታ ዛሬ ይነካኛል፣ ቀኔ ነው። የትኛውም አይነት በሽታ ካንሰር በሉት፣ የኩላሊት fail በሉት፣ ጉበት በሉት፣ ምንም አይነት በሽታ በህይወታችሁ ቢኖር በእውነት አምናችሁ ነው። ዛሬም ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ያው ነው። ይህ የምናምነው የእግዚአብሔር ቃል ዛሬም ሕያው ነው፣ ይሰራል። እንጸልያለን። የቅዱሳን ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ማርቆስ ምዕራፍ 6 ላይ ሄዳችሁ ስትመለከቱ ደቀ መዛሙርቱን ወደ ራሱ ጠርቶ ኃይልና ስልጣን ሰጣቸው። ሂዱና አጋንንትን አውጡ፣ በሽተኞችን ፈውሱ ብሎ ኃይልና ስልጣን ከሰጣቸው በኋላ በሰፈር በመንደር እየዞሩ አጋንንቶችን አስወጡ ይልና በሽተኞችን ሲያገኙ ግን ዘይት ቀብተው ጸለዩላቸው፣ ደዌዎችም ተፈወሱ ይላል። በእውነት አምናችሁ ዘይት ይዛችሁ ኑ፣ በዘይት እጸልይላችኋለሁ። እግዚአብሔር የትኛውንም በሽታ ይፈውሳል፣ ያድናል።
ዛሬም ሕያው ነው። ዛሬም ይሰራል።
ወጥመዱ ተሰበረ በሉ። ከህይወቴ ላይ ተሰበረ በሉ። ግደላችሁም ዝልል በሉና ወጥመድ ተሰበረ በሉ። ተሰበረ።
ያስታውሱ፣ የካቲት 1 በአስኮ አዲስ ሰፈር አጥቢያ የፈውስ፣ የትንቢትና የአምልኮ ጊዜ ይሆናል።
የካቲት 1 በአስኮ ባለው አጥቢያችን ጠዋት 4 ሰዓት እንገናኝ።
አድራሻ አስኮ አዲስ ሰፈር ከታክሲው መያዣ ፊት ለፊት ያገኙናል። እግዚአብሔር ይናገራል።